በቅዳሴ ጊዜ ታስታውሱ እንደሆነ ቅዳሴው ሲቀደስ ካህኑ ህብስት ወይን ህብስት ወይን እያለ ይመጣና ህብስቱና ወይኑ ወደ ስጋነት ወደ ደምነት ከተለወጠ በኋላ ህብስት ወይን ማለቱን ይተውና ስጋ ደም ይላል። እስከዚያ ሰዓት ድረስ 42 ቡራኬያት አሉ በውስጥ የሚባረኩ ቡራኬያት፣ 21 የውጭ ቡራኬ፣ 21 የውስጥ ቡራኬ የሚባል። ህብስቱና ወይኑ ወደ ስጋነት ወደ ደምነት ከተለወጠ በኋላ ግን ካህኑ ህብስቱንና ወይኑን ይባርክ የነበረበትን ስልጣን ስጋው ደሙን ለመባረክ አይጠቀምበትም። ለምን? ከተለወጠ በኋላ ከካህኑ ክህነት በላይ ነው ስጋው ደሙ። ስለዚህ አይባርከው። እማር የሚባል አለ፣ ማመልከት የሚባል አለ። ይሄ ጽዋ ይሄ ህብስት ብሎ ያመለክታል፣ ይሄ ስጋ ብሎ ያመለክታል እንጂ አይባርከውም። ለምን? ከካህኑ ክህነት በላይ ከፓትርያርኩ ማዕረግ በላይ ስለሆነ። ይሄ ስንት ነገር እንደሚያደርግ ያልተረዳንበት ዘመን፣ ጸበል ተሰልፈን እንደምንጠመቅ ሁሉ ተሰልፈን የማንቆርበው ለምንድን ነው? ሕፃናትን ብቻ ይዘን እየመጣን ቅዳሜና እሁድ መልካም ነው ሕፃናትን ማቁረቡ። እሱም ደግሞ አንዳንዱ ልክ የሆነ ቦታ እንደሚሰለፍ እግዚኦ ሲባል ይዞ የሚመጣ ከነ ፒጃማው የሚመጣ በጣም ብዙ አለ።